السلام عليكم ورحمة الله وبركاته። ውድና የተከበራችሁ የጥሩ ቲዩብ ቤተሰቦች፣ ዛሬ ደግሞ በአዲስ ቪዲዮ መጥቻለሁኝ። እንደምትከታተሉ ባለሙሉ ተስፋ ነኝ። እስኪ ወደ ጉዳይ ከመግባቴ በፊት ልነግራችሁ ያሰብኩት ሁለት ነገሮች አሉኝ። ከዛ በፊት በቅድሚያ ቻናሌን subscribe አድርጉልኝ። Subscribe እያደረጋችሁ የደወል ምልክቷን እየተጫናችሁ subscribe አድርጉኝ። ስለምታበረታቱኝ አመሰግናለሁኝ። ምንድነው ዛሬ ልላችሁ የመጣሁት ስለ digital ID፣ ዲጂታል መታወቂያ እና COC፣ ውጭ ለምትሄዱ ልጆች COC እና ዲጂታል መታወቂያ ስለሱ ነው ልነግራችሁ የፈለግኩት ማለት ነው። ምንድነው መሰላችሁ፣ ዲጂታል መታወቂያ አሁን በሁሉም ቦታ ወሳኝና አስፈላጊ እየሆነ ነው ያለው ማለት ነው። ሰሞኑን እኔ አረብ ሀገር ልትሄድ እንትን ፓስፖርት ለማውጣት የመጣች ቤተሰብ ነበረችኝ ከገጠር አካባቢ ማለት ነው። ከዛ እሷ አላወቀችም። መታወቂያዋን ይዛ አሻራ ለመስጠት ስትመጣ ምንድነው የሆነው? Digital ID ማምጣት አለብሽ አሏት። ያወቀችው ነገር የለም፣ digital ID የላትም። ከዛ ደሴ አሻራ ለመስጠት ሂዳ ያንን ሲጠይቋት ምንም ማድረግ አልተቻለም። ወደዚህ ወደ ኮምቦልቻ መጥታ ዲጂታል መታወቂያ አሻራ ሰጥታ እንትኑ soft copy ውን ወዲያው በቴሌብር ስትከፍሏቸው soft copy ውን ይልኩታል ማለት ነው። ያንን print out አስደርገን እንደገና ሂዳ ወደ ደሴ ተመልሳ አሻራዋን ለፓስፖርቷ ሰጠች ማለት ነው። እና ያለው ወረፋ አትጠይቁ። Digital ID አሻራ ለመስጠት በጣም ወረፋ ነው። ከቤት ራሱ 12 ሰዓት ወጥታ ስትሄድ 30 ምናምን ሰው አለ እዛ፣ 37 ሰው ምናምን አለ ከፊቷ የቀደማት ማለት ነው ወረፋው። እና ቁጭ ብለን አንዳንዴ ጊዜዎች ሲያልፉ ማውጣት እየተቻለ በጊዜ ማለት ነው፣ የሆነ ፕሮግራም ከመጣ በኋላ ሳይሆን ቁጭ ብለን በሩቅ ቀን ማውጣት እየቻልን እንደዚህ አጣብቂኝ የሆነ ሁኔታ ውስጥ እንገባለን ማለት ነው። ስለዚህ ውጭ ልትሄዱ ያሰባችሁ ልጆች ልክ እንደ ልደት ካርዳችሁ digital ID ም በቃ ወሳኝ ነው። እሱን አውጥታችሁ ነው መሄድ ያለባችሁ፣ መዘጋጀት ያለባችሁ ማለት ነው። አሁን በየቦታው እየተሰጠ ነው። ምዝገባ አለ፣ አሻራ ትሰጣላችሁ። ቀላል ነው፣ ሁሉም ነገር ቀላል ነው። ፎርም እዛው ይሞሉላችኋል። አሻራችሁን ሰጥታችሁ በፖስታ ነው የሚመጣላችሁ። ክፍያውን በቴሌብር ትከፍላላችሁ፣ በፖስታ ይመጣል። በቃ digital ID ማለት ያ ነው። ቀላል ነው፣ ጊዜውም አከፋፈሉም ቀላል ነው። ነገር ግን ሳናስብበት ሳናቅ ይሆንና በአጣብቂኝ ሰዓት ይሆንና ነገሮችን ከባድ ያደርግብናል። እና ለመሄድ ስታስቡ፣ የሆነ ነገር ለማድረግ ስታስቡ ሳይሆን መጀመሪያ አውጡ ስንባል information ስንሰማ የሆነውን ነገር ለመቀበል ዝግጁ መሆን አለብን። እዚሁ ከተማ ውስጥ ሆኖ ራሱ digital ID አውጣ፣ digital ID እንደዚህ ዲጂታል መታወቂያ አውጡ ሲባል ኧረ የሆነ ነገር በቃ ፍራቻ ነገር አለ። ምንም ችግር የለውም። ሁላችንም አውጥተናል። ችግር የለውም። አሰራሮችን ቀላል ያደርግልናል። ስንጠየቅም መስጠት እንችላለን ማለት ነው። መንግስት የሆነ ነገር ባረግ ምናምን ወንጀል ብንሰራ ከ digital ID ከአሻራ በበለጠ ህሊናችን ነው መጀመሪያ የሚይዘን ማለት ነው። ብዙ ሰው አሁን እንደውም የሆነ ነገር እኮ ኮሽ ቢል በቃ በአሻራችን ምክንያት መንግስት ይይዘናል፣ በቃ አጣብቂኝ ውስጥ ሊያስገባን ነው፣ ወደ አንድ ቋት እየሰበሰበ ነው መረጃችንን ምናምን እያለ የሚያናፍስ አለ። ግን ወደፊት እንደ ፓስፖርት digital ID ም አስፈላጊና ወሳኝ የሚሆንበት ጊዜ እየመጣ ነው። ከተማም ያላችሁ ይህንን ቪዲዮ የምታዩ digital ID ያችሁን በጊዜ ያዙ። በማንኛውም ቦታ በመንግስት መስሪያ ቤት፣ በቀበሌም፣ በምንም በምንም ስትሄዱ ዲጂታል መታወቂያ አምጡ የምትባሉበት ምክንያት ይኖራል። ያለሱ አገልግሎት ላታገኙ ትችላላችሁ ማለት ነው። ከባድ የሚሆን ነገር አለ። ልክ አሁን እንደ ፓስፖርት ልታወጣ ስትል፣ ዲጂታል አሻራ ልትሰጥ ስትል መታወቂያሽን አምጪ የቀበሌ አይቻልም ነው የተባለችው። እና digital ID ብናወጣ አይጎዳንም፣ ይጠቅመናል እንጂ የሚጎዳን ነገር የለም ነው የምላችሁ። አሁን እኛ ፓስፖርት፣ አሁን እኔ ፓስፖርት 300 ብር፣ 900 ብር ከዛም አልፎ ሲወጣ ሳናወጣ ቀርተን በቸልተኝነት ማለት ነው። አሁን ስንትና ስንት ብር እንደገባ፣ ቢያንስ ወረፋ ለመያዝ እንኳ 5000 ከዛ በላይ፣ urgent ከሆነ ደግሞ ብዙ ብር፣ በጣም ውድ እየሆነ ነው ማለት ነው። Digital ID ም እንደዛ ሊሆን ይችላል። በዛ ላይ ደግሞ ወረፋ ይኖራል። ሁሉም ሰው ጥቅሙንና አገልግሎቱን እያየ መስጠት ሲጀምር ወረፋ ይሆናል። ስለዚህ በጊዜ ንቁ። Especially ወደ ውጭ ልትንቀሳቀሱ ያሰባችሁ ልጆች፣ እንደው ገጠር እንኳን ቢሆን ውጭ ያላችሁ ልጆች ንገሯቸው፣ ለእህቶቻችሁ ለወንድሞቻችሁ ንገሯቸው፣ digital ID እንዲያዘጋጁ ቀድመው ንገሯቸው። ሌላው ደግሞ ዛሬ information ልሰጣችሁ የፈለግኩት የ COC ጉዳይ ነው። ወደ ተለያዩ አረብ ኤምሬት፣ ዱባይም፣ አረብ ሀገር ማነው ሳኡዲ ምናምን የምትሄዱ ልጆች COC ግዴታ ነው፣ ትወስዳላችሁ። ነገር ግን COC በ fake እየተሰራ ነው፣ ብዙ ብር እየተቀበሉ ማለት ነው። ያ ደግሞ የሚሆነው ስልጠናውን ፍራቻ ነው። ስልጠናውን አትፍሩ፣ በቃ ሰልጥኑ። አዲስ ለሆናችሁ ልጆች 20 ምናምን ቀን፣ ከ25 እስከ 30 ቀን ባለው ጊዜ ውስጥ ነው የምትወስዱት። ትንሽ ጊዜ ናት። ያችን ላለመውሰድ እንወድቃለን ምናምን፣ ስልጠናው ከባድ ሊሆን ይችላል እየተባለ በጎን ብር እየተከፈለ በብዙ ብር ማለት ነው ያንን COC የሚያሰሩ ልጆች አሉ የሚባል information ሰምቻለሁኝ። አትስጡ። በቃ ለሰው ብራችሁን አታብሉ። ሰልጥኑት። በጣም ቀላል ነው። ሰልጥናችሁ እንኳን አይደለም የተማረ፣ በቃ ሌላ የሚሰራዋል። ስልጠናውን ሰልጥናችሁ COC ያችሁን በእጃችሁ ያዙ። ብር አትስጡ። እንደገና አዲስ ከሆናችሁ ነው ለዛውም 20 ምናምን ቀን የሚወስደው ማለት ነው። አዲስ ካልሆናችሁ ግን ሂዳችሁ ተመልሳችሁ የምታውቁ ከሆነ አንድ ሳምንት ብቻ ነው። አንድ ሳምንት ትወስዳላችሁ። በአጭር ቀን ውስጥ COC ያችሁን ትይዛላችሁ። COC መውሰድ ግዴታ ነው። ለምን? ትምህርቱ ይጠቅማችኋል፣ ስልጠናው ይጠቅማችኋል ስለተባለ ነው መንግስት በዛ ደረጃ የሚሄድበት። ስልጠናውን አሰልጥኖ COC ሰጥቶ ልጆቹን ብቁ አድርጎ የሚልከው ይጠቅማችኋል ተብሎ ስለታመነበት ነው። በብርሳ ከገዛችሁት አንድ እናንተ መሄጃችሁን የምትይዙትን መሄጃ ብር በጣም ብዙ ያደርግባችኋል፣ የ process ኡም ማለት ነው። እንደገና ደግሞ አንዳንድ የምትፈሩ፣ ለምሳሌ አሁን ከሌላ ቦታ መጥታችሁ ከተማ COC ውን ለመማር ምናምን እንትን ያልተመቻቸ ሁኔታ ያልተመቻቸላችሁ ልጆች ሰብሰብ ብላችሁ አንድ ቦታ ቤት ተከራይታችሁ አራት አምስቱ ናችሁ፣ 20 ምናምን ቀኗን፣ 21 ቀን 22 ቀን ነው ያችሁ ወስዳችሁ formality ውን አሟልታችሁ በ confidence መሄድ አለባችሁ ብዬ ነው የማስበው። እና እንደዛ አታድርጉ። የተማረም ያልተማረም COC ው ወስዳችሁ COC ውን በእጃችሁ ይዛችሁ ሂዱ። ብር ለሰው አታብሉ። በቃ እኔ እንደውም በጣም የተጋነነ ብር ነው የሰማሁት። ለ COC ዝም ብሎ ለማሰራት ይህን ያክል ብር ይከፈላል ሲሉኝ በጣም ነው የገረመኝ። ለምን ለዚች አጭር ቀን ይህን ሁሉ ብር እንዴት ይከፈላል? ምንስ ባናቅ ነው? ምንስ ቢደረግብን ነው? በቃ እማንነቃው እማንሰለጥነው ይህን ያክል ለነጋዴ፣ በቃ ለነጋዴ ብር የምናቀብለው ምንስ ባንነቃ ነው? እና እንደው እኔ በቃ COC ያችሁን እራሳችሁ ወስዳችሁ ብትሄዱ፣ በተለይ ሄዳችሁ የመጣችሁ ልጆች ቀላል ነው፣ ታውቁታላችሁ። እና እንደዛ አድርጉ። በጣም ቀላል ነው። ሁለቱም የሚያስቸግሩ ነገሮች አይደሉም። COC ያችሁንም ዲጂታል መታወቂያችሁንም አሟልታችሁ መሄድ ትችላላችሁ። ይህንን information ልሰጣችሁ ነው ዛሬ የመጣሁት። አመሰግናለሁ ስላዳመጣችሁኝ፣ ስለተከታተላችሁኝ በጣም አመሰግናለሁ። ቻው።